በባለፈው ክፍል 79 ላይ እንደተመለከትነው ሮማን ከቤት ወጥታ ጠፍታችኋለች። አሹና ለሚ ፍለጋ ወጥተዋል። ለሚ ተመልሳ አሹ እራን ጉድ ሆነናል፣ ነፍሰ ጡር ነች እያለችው ነበር። አደይና ፍቅር ድንግርግር ተያይዘዋል። ፍቅር ግን አደይን ከዚህ ከቤት ካልወጣሽ ወዮልሽ እያለች አሁንም ማስጠንቀቋን አልተወችም። አደይ የፈለግሽውን ታመጫለሽ እንጂ አልለቅም ብላታለች። ሊዲያ አሹ እዚህ ምን ትሰሪያለሽ? ጫና ያገኘሽ እንደ ወዮልሽ መሳሪያ ያለው እኮ ብሎ ብትሩን አቀባብሎ እንዲህ አርጎ ብሎ ሲያሳያት ገና በፍርሃት ተውጣ በቃ ልሮጥ ብላ እግሬ አውጪ ብላ ስትሄድ ዳይመንድና ንጉስን ከመንገድ ላይ ታገኛቸዋለች። መሆንሽ ነው ሲሏት የፈራችበት ምክንያት ብትነግራቸው ለሞይ ቀብራት ታሳዩት ነውና ዳይመንድም ደገማት። በቃ ጨፍሪልን፣ ካልጨፈርሽ ዝፈንልን፣ ካልሆነ ግን መሳሪያን አውጥቼ እንዳላቀባብለው መሳሪያ አለኝ ብሎ ልክ እጁን ወደኋላ ሳብ አረገና ሳብኩት አቀባበልኩ እያለ ሲላት በቃ እሺ እዘፍናለሁ አለች በጭንቀት ተውጣ። ከዛም በኋላ ጨነቀ የጠበበኝ የሚለውን ስዘፍን አላማረንም፣ በቃ ቀይሪ፣ እኛ እንዘፍናለን፣ አንቺ እስክስታ በይ እስክስታ ውርጅልን ብሎ እምቢ ካልሽ ግን መሳሪያውን ላወጣው ነው እያለ ሲላት አይ እሺ እሺ እጨፍራለሁ አለች። ከዛ ዳይመንድ ዝናቡን ዝናቡን እያለ የጎጃምን ዘፈን ሲዘፍንላት እውይ ዝናቡ መጣ እንዴ ብላ ልትሮጥ ስትል ወዮልሽ እያሏት ባለበት ሰዓት ጭንቅ ውስጥ እንደገባች ዴቭ ደርሶላታል። ሊዲያ ብሎ ሲጣራ ሲሰሙት ወንድሟ መጣ ብለው እግሬ አውጪኝ ብለው ከዛ ግድም ፈትለክ ብለዋል። ምንሽ ነው ሲሏት እንደ አድርገው አስፈራርተውኝ እያለች የደረሰባትና ምን እንደጨነቃት ስትነግራቸው አይተናል። ለሊ ከሰው በላይ ይልቅ የራስሽን አስቀድሚ፣ ይህን ህመምሽን ሂደሽ መታከም አለብሽ ብሏት የላ እሺ ብላለች። አደይ ረዋንን አደራ ብላት ተመልሳ ወደ ቤት ሂዳለች። በዛሬው ክፍል 80 ደግሞ ረዋን አርግዣለሁ ብላ በእንባ እየተዋጠች ለዳይመንድ ነግረዋለች። ኤላ ቆይህ ልጅ ካንቺ ምንድን ነው የምፈልገው ይላታል ለሊን። ለሊ ግን የዳይመንድን ማነው የናኦልን ነገር እያወቀው ትላለች። ከዛ ዳይመንድ እንቅልፍ አልወስደኝም ብላ ስለነገረችው በቃ ዓይንሽን ጨፍኝና የሆነ ነገር ልንገርሽ ይላታል ድብ። አደይም ትዕዛዙን አክብራ ዓይኗን ጨፍና እያለች ወደ እሷ አንገቷ ስር ጠጋ ባለበት ሰዓት የፍቅር መቀስ የሆነው ባርኪ ምን እያደረጋችሁ ነው ብሎ ዘው ብሎ class ገብቷል። እኔ አይኔ እያየ በቃ ማለፍ አልችልም ይላል አሹ። ፍቅር ከክላሷ ቁጭ ብላ ለባርኪ ትናንት ሙሉ ቀን ከቤት የለችም፣ እኔ ነኝ class ዘግቼ የቤቱን ስራ ሁሉ ስሰራ ያልኩት እያለች ትናገራለች። ቆይ የልጅነት ሚስት አለህ ወይስ እያለች በጥያቄ አፋጠዋለች ሊዲያ። እኔ ምን መሆን እንዳለባት የማውቀው ነገር የለኝም ብላ በጭንቀት ተውጣ ለአደይ ትነግራታለች። ምን ምን ማለት ነው አልገባኝም ብላ ብትልም ነገሩ ዱብዳ ሆኖባታል። ባርኪና አደይ ከክላሳቸው ከባርኪ class ተቃቅፈው ቆመው ባሉበት ሰዓት ዴቭ አደይ ብሎ አስበርግጓቸዋል። ብድር በምድር አደለ? አደይ ከዴቭ ጋር በምኮንበት ሰዓት ባርኪ መጥቶ ማስደንገጥ፣ ባርኪ ጋር ሲያገኛት ዴቭ በቅናት ተንጨርጭሮ ማስደንገጥ፣ ሁሉም በየተራ ይዘዋል መወራከብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦች ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ዛሬ በክፍል 80 የስልታቸውን ሰራተኛው አደይ የሚለው ልጅ መጥቻለሁ ማለት ነው። ሁላችሁም እስከ መጨረሻ ተከታተሉት። Like፣ share፣ subscribe ያደረጋችሁ ተደራሽነት አድርጉት ማለት ነው። ለቤቱ አዲስ የሆናችሁ subscribe ያደረጋችሁ ተቀላቀሉናለን። አብራችሁ ቆዩ። ረዋን ከቤት ወጥታ በእንባ እየተናጠች ብቻ ቅንጣቷን ምንም በሌለበት መንገዱን በማታውቀው ጎዳና በማታውቀው መንደር ሽው ማለት መርጣለች። ብቻዋን በሀሳብና በእንባ እየተናጠች መንገዷን ቀጥላ ባለበት ሰዓት ዳይመንድ በርቀት ያያትና እየሮጠ መጥቶ ረዋን ምን ሆነሽ ነው? በሰላም ነው? እዚህ መንገድ ላይ ምን ትሰሪያለሽ? የማታውቂው ቦታ እነ ጫኜስ ቢያገኙሽ እያለ አጥብቆ ይጠይቃታል። እሷ ግን ፊቷ ክፍት ብሏት በእንባ ተውጣ ታንጣለች። እኮ ምን ሆነሽ ነው ብሎ ሲጠይቃት ቅፍ አረገና ልክ እንደ እህቱ አንገቱ ስር አድርጎ ምን ሆነሽ ነው እያለ በሚጠይቅባት ሰዓት በቃ ከዚህ በኋላ የኔ ህይወት ከንቱ ነው፣ መኖሬን ሳይሆን መጥፋቴን መርጣለሁ እያለች በእንባ ተናውጣ ለማውራት ቃላት ባጠረበት አንደበቷ ለመናገር ብትሞክርም ግን የማስረዳቱ አቅም የላትም። በጣም ልቧ ተሰብሯል። እኮ ምን ሆነሽ ነው ንገሪኝ፣ ምን ተፈጠረ? ለምን ከቤት ወጣሽ? ብሎ በሚጠይቅባት ሰዓት ግን ነፍሰ ጡር ነኝ ብላ ስትለው እጅግ በጣም ልቡ ተሰብሮ በድንጋጤ ቆመ። እኮ ምን አለ? የተፈጠረውን ነገረችው። ከዛም በኋላ በድንጋጤ ከተሞላ በኋላ ወዳው ኪንጎ ይመጣና ዳይመንድ ችግር አለ እንዴ? ሮማን እዚህ ምን ትሰሪያለሽ? እያለች ባለበት ሰዓት ለሊና አሹ ፍለጋ ወጥተው እዛ ያገኟታል። ከዛ ረዋን ለምንድን ነው ከቤት የወጣሽው? በቃ ለመጣው ችግር ሁሉ ከጎንሽ ነን። ለምን? እሱም ደግሞ ፈጣሪ ካለው ውጭ ምንም የሚሆን ነገር የለም አለችና ለሚ ግፍ አርጋ የእህትነት ጥጓን አሳይታታለች። ዳይመንድ እዩልሽ ረዋን እዚህ ቁመን ወይም ደግሞ አይግባኝሽን ስትሄጂ እነ ጫኜ ካገኙሽ ለአንቺም ሆነ ለእኛ ጥሩ አጋጣሚ አይደለም። ስለዚህ ወደ ቤት መመለስ አለብሽ። የመጣውን ነገር ከቤቱን እንጋፈጠዋለን ብሎ ብሏትም በቃ ተውኝ፣ ሁሉም ነገር እንዳለው ሆኗል። የኔ ህይወት ወደፊት ሳይሆን ወደኋላ ጎትቶኛል። በቃ ከብርሃን ከጨለማ ወደ ብርሃን ወጣሁ እያልኩ ስል አሁንም ግን ከጨለማ ወደ ጨለማ መግባቴን ካወቅኩት በኋላ በጣም ተሰምቶኛል ብላ ብትላቸውም የለም ወደ ቤት ነው መሄድ አለብሽ፣ ኪንጎ ለሊን ሸኛት፣ እኛ ደግሞ ረዋንን ይዘን ወደ ቤት እንመለስ ተባብለው ጉዟቸውን በቀጠሉበት ሰዓት ለሊ አሹ አደራ ረሃንን በደንብ ተንከባከባት ብላ እነዛም ወደ ቤታቸው ለሊን ኪንጎ ሊሸኛት መንገዳቸውን ቀጥለዋል። ከዛ በኋላ በር ተቆረቆረና መግባት ይቻላል አለ ደቭ ለአደይ። ይቻላል አለችው። አንድ ቦታ ኩርትም ብላ ከክላሷ ቁጭ ብላለች። አደይ ምን ሆነሽ ነው በዚህን ሰዓት? ለሊን አውርቻት ነበር እነሱ ደህና ናቸው ብሎ ሲላት እሺ ትላለች። ዴቭ አመሰግናለሁ ብላ ስትለው ይኸውልሽ አደይ ይሄ ነገር ቶሎ ካልተቋጨ ላንቺም ሆነ ለነሱ አደጋ ላይ ነው ብሎ ሲላት ዴቭ ይኸውልህ ወይም እኛ ሂደን እጃችንን ካልሰጠን አርፎ የሚቀመጡ አይደሉም ብላ ብትለውም ይኸውልሽ አደይ ሁሌም ከጎንሽ ነኝ፣ አይዞሽ፣ ምንም ነገር ቢመጣ ሁልጊዜ ከጎንሽ ቁሜ ላድንሽ ይገባል ብሎ ሲላት አመሰግናለሁ አለች። ነይሲ አለና ቅፍ አርጓት በይ ጧት በጧት ስለምትነሺ መተኛሽ አለብሽ ብሎ ሲላት ምንም ባይኔ እንቅልፍ አልዞረም ሊወስደኝም አልቻለ ትላለች። ቆይ ለምንድን ነው እምታስቢው? ሁሉንም ነገር ወደ ጎን ተይውና አረፍ ልትይ ይገባል ብሎ ቢላትም እንዴት አድርጌ ነው ማሰብም አልችለው እንዴትስ ነው ወደ ጎን ምተው ብላ ስትል እንዴት አድርገሽ እንደማታስቢ ልንገርሽ፣ ዓይንሽን ጨፍኒ ብሎ ሲላት ለምን የሚለውን ጥያቄ ከመሰንዘር ወደኋላ አላለችም። በቃ አታምንኝም አላት። አይ አለች። በቃ ዓይንሽን ጨፍንና ላሳይሽ አላትና ዓይኗን ጭፍን ስታረግ ወደ አንገቷ ጠጋ ብሎ ሊያቅፋት ሲል ባርኪ መታና ምን እያደረጋችሁ ነው ሲል ከዛ ዳይመንድ መለስ ብሎ ቁጭ ይላል። ቆይ ብሎ ሲል ባርኪ መጣህ እንዴ አለች አደይ። አዎ መጥቻለሁ። ቆይ ዴቭ በዚህ ሰዓት እዚህ ምን ትሰራለህ ብሎ ሲጠይቀው ከሳሽ የተከሳሽን መልስ ቢያውቅ ፍርድ ቤት አይሄድም የሚባለው ነገር ዴቭ አንተ እዚህ ምን ትሰራለህ ብሎ ነበር የመለሰለት። እኔማ አደይን ለሰላምታ ነው ካልተኛች ሰላም ልበላት ብዬ ነው ብሎ ሲለው ዴቭ ግን ጥያቄውን በጥያቄ ከመች ወዲህ ነው ሰውን ከእንቅልፉ ቀስቅሶ ሰላምታ የሚጠየቀው ብሎ ሲለው አደይ ፈጠን አለችና ሁለቱንም ለመገላገል በሉ እኔ ልተኛ ነው ብላ ስትላቸው ከዛ እየተቁነጠነጠ አደይ የኔ ቆንጆ እያለ ጉልበቷን ሲያሻሻት በድንጋጤ በንዴትም በቅናትም ተውጦ ባርኪ ትቶ ከዛ class ይወጣል። አደይ ዴቭ በቃ ከዚህ በኋላ እዚህ መቆየት የለብህም በቃ ሄድ ብላ ስትለው እሺ የኔ ቆንጆ አለና ደባብሷት በቃ ከፈለግሽኝ ንገሪኝ እሺ ብሎ ተነስቶ ጉዞውን ወደ ክላሷ አምርቷል። አደይም እዛችሁ ክላሷ ኩርትም ብላ ቁጭ ብላለች። ኤላ ከቤቱ እንቅልፍ ወስዶት ባለበት ሰዓት ለሚመታ ከጎኑ ቁጭ ብላለች። አልቀሰቀሰችውም። ከዛ ከእንቅልፉ ብትታለና ስንት ሰዓት ሆኗል አለ። ገና ነው ኤላዬ ተኛ ብላ ስትለው ቆይ ማታ ለምንድን ነው ያመሸሽው? በጣም እኮ ነው ያስጨነቅሽኝ ብሎ ሲጠይቃት ይቅርታ ኤላዬ የረዋን ነገር በጣም አሳስቦናል፣ አጉል ላይ ነው ያለችው ብላ ስትነግረው ይገባኛል፣ ግን ደግሞ አንቺም አደጋ ውስጥ ነሽ። መጀመሪያ ግን ራስሽን ማስቀደም አለብሽ፣ ከራስ በላይ ንፋስ የለምና ብሎ ቢላትም ለሊ ግን አልተቀበለችውም። እዩልሽ ለሌላ ሰው አትጨነቂ ብሎ ቢላትም እኔ ምንም አደጋ ላይ አልወደኩም፣ አሁንም ኪንጎ ነው ሸኝቶኝ የመጣው ትላለች። ከዛ ኤላዬ ልጅቷ በጣም ታሳዝናለች ብሎ ሲላት አይ አንቺ ነሽ በጣም ታሳዝኒው ይላታል። ቆይ ከሮማን ከኔ ችግር ይልቅ በጣም የምታሳዝነው ረዋን ናት ብላ ብትለውም ቆይ ችግር አለ እንዴ ብሎ ከመጠየቅ ወደኋላ አላለምና ለሊም አዎ ችግር አለ ብላ ነው የመለሰችው። ሮማን አርግዛለች፣ በቃ ህይወት አሁን እንዳልሆነ ሊሆን ነው ብላ ስትለው ታዲያ ምን ልታረጉ ወሰናችሁ አላት። አልወሰንም ገና፣ አደይም ገና አልሰማችም፣ ስትሰማ ግን ከዛ በላይ ጭንቀት ይሆንባታል በማለት ስትለው እሱስ ልክ ነሽ፣ ግን አንድ ጊዜ ከሆነ ምን ይደረጋል አላት። አስቀድሞ ነው እንጂ መጥኖ መደቆስ ምን ያደርጋል አሁን ድስት ጥዶ ማልቀስ የሚባለው ነገር። ይህን እየተባባሉ ባለበት ሰዓት ናኦል በር ቆርቆሮ ይገባል። ከዛ ናኦል ከየት ተገኘህ ብሎ ሲለው እህቴን ሰላም ልበላ ብዬ መጣሁ ይላል። ቤትን ሽጠኸዋል አላሉም እንዴ ብሎ ኤላ ሲነግረው ቤቱን ላከራየኋቸው ሰዎች ፖሊሶቹ እንዳያጋቱብኝ ብዬ ሽጦት ሂዷል በሉት ብያቸው ሰወር ብዬ እንጂ የትም እጅ አይደለም ይላል። ከዛ በኋላ ቆይ ይሄ ሁሉ ለምን አስፈለገ ብሎ ቢለውም ፖሊሶቹ በጣም አዛ አደረጉኝ፣ ከነሱ ለመራቅ ብዬ እንጂ ዘወር ያልኩት የትም አልሄድኩም ብሎ ሲል ለሊ እና አሁን እንደተሆንክ ትለዋለች። አሁን እንኳ መንቀሳቀስ እችላለሁ፣ መጣሄድ እላለሁ። እናንተ ግን ታዘብኳችሁ፣ አንድም ሰው መጠየቅ እንዴት ብሎ ሲል ከዚህ በላይ ኤላ ራሱ እኮ ከቤት መጥቶ ነው የጠየቀህ ብላ ስትለው በደስታ ተሞልቶ ከምርህ ነው ኤላ፣ እኔም ፍለጋ መጥተህ ነበር አለው። ኤላ ግን አዎ መጥቼ ነበር ብሎ ሲለው አመሰግናለሁ፣ ጭራሽ አንተ ትመጣለህ ብዬ አላሰብኩም ነበር፣ ያልተጠበቀ ሰው ብሎ ሲለው ኤላ ቀልጠፏልና ብዙም አትደሰት፣ አንተን ፈልጌ ሳይሆን ለሊን ፈልጌ ነው የመጣሁት ብሎ ሲለው ናኦል እኮ ድሮም እንደማትመጣ አውቅ ነበር ጠርጥሬም ነበር ሲለው ሊዱ ግን አጥብቃ ስትጠይቀ ነበር፣ ባይሆን እሷ ጋር ብትሄድ ይሻላል ብትል ለሊ የኔ ኬክ ከዛ በፊት ከሁሉም በፊት ነው እሷ የማያገኘኋት ብሎ ሲል ኤላ ቀበል ብሎ እና ታዲያ ለምን እዚህ መጣ ብሎ ሲለው ለሊን እህቴን ላገኛት ፈልጌ ነዋ ይላል። ለሊ አሁንም ወደፊትም እህቴ ነሽ ብሎ እቅፍ አድርጎ ሳም አረጋትና በቃ ልሂድ ሲል ኤላ በቅናት ተንገብግቧል፣ ተናዷል። አታዩም እንዴ ምን እንደሚመስል ከቆየሁኝ የሚፈጠረው አይታወቅም፣ ብሄድ ይሻላል ብሎ ሲል አዎ በጊዜ በሰላም ብትወጣ ይሻልሃል ብሎ ሲለው እሱም ወጥቶ ሄዷል። ኤላ ግን ለምን ከመጠየቅ ወደኋላ አላለምና ቆይ ይሄ ልጅ ምንድነው የሚፈልገው ከኋላ ከኋላሽ ብሎ ቢላት ኤላ ደግሞ ናኦልን ያወቀው ከሁሉ ሰው ጋር እኮ ነው የሚቀራረበው። አደይም ሁሉንም ኬኳ ኬኳ ሲል እኮ ነው የሚውለው። ደግሞ ብዙ ስቃይና ብዙ ችግሮችን ሲያሳልፍ ነው የኖረው። እነዛን ለመኖር ነው በምላሱና በጥርሱ እየሳቀ የሚኖረው እንጂ ለሌላ አይደለም ብሎ ብላ ብትለውም ማለት አለ ይኸውልህ ብዙ ነገሮችን አሳልፏል። ብዙ ጭንቀትና መከራዎች ተደራርቦበታል። እነሱን ለማሳለፍ ሲል ካገኛቸው ሰዎች እየሳቀ ጊዜውን ይገፋል፣ ይጫወታል ብላ ስትለው ኤላ ፈገግ አለና አስተሳሰብሽ ግን በጣም ይገርማል። ቆይ ይህን አስተሳሰብሽን ይዘሽ ግን የህግ አማካሪ ብትሆን ብሎ ቢላትም እኔ ለዛ አልችልም፣ ለዛ ግን ባልና አቅም ሰዎችን መርዳት ግድ ይለናል ብላ ስትለው የኔ ባትሆኒ ቆጬ ነበር ብሏል። ሮዋን እና እሹ አንድ class ቁጭ ባሉበት ሰዓት ሮማን ግን በእንባ ተዋጣ ከልቧ ሰቅሰቅ ብላ ታለቅሳለች። አሹ በጭንቀት ተሞልቶ ረዋኔ ቆይ ለምንድን ነው በጠዋቱ ተነስተሽ እንዲህ ሰቅሰቅ ብለሽ የምታለቅሽው? ኧረ እባክሽ ተይ አይሆንም ብሎ ቢላትም አሹ በቃ አንተም አደይም ተውኝ እዛው ተመልሼ ጫኔ ቢገላግለኝ ይሻለኛል ብላ ብትልም ኧረ ተይ ፈጣሪሽን አመስግኝ፣ ደሞስ እሱ አይደል እዚህ ሁሉ ጉድ የከተተሽ፣ እንደውም አንቺ ከዚህ ሁሉ ጣጣ ወጥተሽ ልታሳዩ ይገባል ብሎ ቢላትም እሷ ግን በጭንቀትና ተስፋ በቆረጠ አንደበት ተሞልታ አሹ እኔን ሁሉ ችኜ አላረግም ብላ ብትልም እና ምንድን ነው የምታረጊው? ይሄ ልጅ እኮ የጫኔ ብቻ ሳይሆን ያንቺም ልጅ ነው። ስለዚህ ይህን ደግሞ ልትረሻው አይገባም ብሎ ቢላትም ይህን መች ረሳሁትና አልረሳሁትም ብላ ብትልም የአንቺ ትናንሾች አይደሉ እንዴ ተድረው ሁለት ሶስት አርግዘው የወለዱት? አንቺ ከነሱ ምን ታንሻለሽ ብሎ ቢላትም አባት ያለው ልጅና አባት የሌለው ልጅ እኩል አያርግም እያለች በእንባ ትራጫለች። ግን ተይ ቢላትም እና ምን አሰብሽ ብሎ ቢላት አስወጣዋለሁ ብላ ስትለው የሰይጣን ጆሮ ይደፈን፣ እንዴት በአንቺ ምክንያት ብዙ ሰው ታጠፊያለሽ፣ ብዙ ነፍስ ታጠፊ ነው። በፍጹም እኔ አይን እያየ ይህን ስታደርጊ ማየት አልችልም እያለ ቁጣውን ሰንዝሮባታል። የተፈጠረን ፈጣሪ ያመጣውን አሚን ብለሽ መቀበል እንጂ ሕይወትን አጠፋለሁ ስትይ እንዳልሰማሽ ብሎ አሹ ቆይ ከመቼ ጀምሮ አንቺ ጨካኝ ሆንሽ ብሎ ተቆጥቷታል። ውድና የተከበራችሁ ቤተሰቦች የነበረን ቆይታ ይህን ይመስላል ማለት ነው። ከወደዳችሁት like፣ share፣ subscribe ያደረጋችሁ ተደራሽነት አድርጉት። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰናይ ጊዜ።